ሰላም የበራስ ቲዩብ ተከታታዮች፣ እንዴት ናችሁ? እኔ በጣም ደህና ነኝ። የእናንተም ሰላማችሁ ይብዛ። ለዛሬም የምታደምጡትን የፍቅር ተረክ ይዣለሁ። እንደተለመደው like በማድረግ ጀምሩ። ነባሮችን አመሰግናለሁ። አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በመጫን የእስከ ዛሬዎቹንም የወደፊቶቹንም እንድትከታተሉ ጋብዛለሁ። ሰላም፣ ፍቅር፣ ጤና በያላችሁበት ይሁን። ወደ ታሪኩ እንለፍ። አዲስ ዓለም አንድ በረንዳ ተከራይታ የጀበና ቡና ትሰራለች። ጎን ለጎንም ቺፕስና ሳምቡሳም ትሸጣለች። ጌታሁን የአርማታ ስራ ባለሙያ ነው። አሸዋና ሲሚንቶ ሲያቦካበት እስከነበረው ልብሱ ከሁለት ጓደኞቹ ጋር ይመጣና ከአዲስ ዓለም ጎን ካለ ምግብ ቤት ሶስት ሽሮ ያዛሉ። ከዛም ምግቡ ሲመጣ እንደ ነገሩ እጃቸውን ለቅለቅ ይሉና በ3 ደቂቃ ውስጥ ያጠናቅቁታል። ከዛም ከምግብ ቤቱ ወጥተው እዛው ጎን ላይ ወዳለችው አዲስ ዓለም ይመጡና ሶስት ስኒ ቡና ያዛሉ። አዲስ ዓለም ይህንን ሂደታቸውን ሳይቋረጥ ለተከታታይ ወራት ተመልክታቸዋለች። ሁሌም እሷ ጋር መጥተው የዛሬው ሽሮ ደግሞ እያሉ በየቀኑ አንዳንድ ነገር ስለሚያወሩ እስኪ አንዳንድ ቀን እንኳን ጥብስ ብሉ አቅም ይሆናችኋል አለቻቸው። አንድ ቀን የስጋ ፕሮቲን ሽሮም ውስጥ አለ ስለሚባል ብለን እኮ ነው ብለው ቀለዷት። አዲስ ዓለም በተለየ የጌታውን ሁኔታ ይስባት ነበር። መጥቶ ከተቀመጠበት ጊዜ አንስታ ሁለመናውን ስታየው ስለሚሰማት ስሜት መግለጽ ይቸግራታል። አንዳንዴ ያሳዘናት ይመስላታል። ከዛም ሰው እንዴት ዝም ብሎ ያሳዝናል ስትል በራሷ ትገረማለች። ከሁለቱ ጓደኞቹ ይልቅ እሱ ቁጥብ ነው። ሁለቱ ጓደኞቹ በጨዋታ ተዘናግተው ሰዓታቸውን ሊሸራርፉ ሲሉ ድንገት ይነሳና እንሂድ ይላቸዋል። ያኔ ያለምንም ማመንታት ሂሳባቸውን ከፍለው ይነሳሉ። ጌታሁንና ጓደኞቹ ከአዲስ ዓለም ጋር ባዳበሩ ትውውቅ ጓደኛቸው አድርጓታል ማለት ይቻላል። ስራ በዝቶባቸው ምሳ ከዘገዩ ወንድሞቼ ዛሬ ስቀሩሳ ስትል ደጋግማ ታነሳቸዋለች። አንድ ቀን እንዲሁ ምግብ ከሚበሉበት ቤት ዘገዩ። አዲስ ዓለም ቅር ቅር ሲላት ቆየ። በኋላ ላይ ሁለቱ መጡና ጌታሁን አብሯቸው አልነበረም። ሁለቱ በመምጣታቸው ብቻ የጠበቀቻቸውን ያህል የልቧ ሊደርስላት አልቻለም። ስሜታዊ ሆና ገና ሳይቀመጡ ጓደኛቸው ወዴት ቀረ አለቻቸው። ሁለቱ ጓደኞቹ ተያይተው ፈገግ አሉና አንድ ቦታ ሄዶ ብዙ ጠበቅ ነው በራብ ልንሞት ሆነ እኛ መጣን አሏት። ባንዴ ሁለት ነገሮች ውስጧ ላይ ያጫሩባት። የት ሄዶ ይሆን አንዳች ዕቃ የረሳች ያህል ቅር ቅር ሲላት ዋላ። በኋላ ራሷን እንደተረዳችው ምሳ ሰዓት ላይ በጉጉት እንድትጠብቃቸው የሚያደርጋት ጌታሁን ነበር ለካ። ይህን ይበልጥ የተረዳችው ሁለቱ ጓደኞቹ ጋር እንደተለመደው መጫወት ሲያቅታት ነበር። የት እንደሄደ በዝርዝር ቢነግሯት በወደደች፣ ግን ደግሞ ይታዘቡኛል ብላ ሆድ ሆዷን እየበላት በዝርዝር ሳትጠይቃቸው ዝም አለች። የዛን ቀን ከቀኑ አልፎ ምሽቱን ባይምሯ ውል ሲልባት ዋላ። በማግስቱ ሶስት ሆነው ሲመጡ ሳታስበው ከሰላምታውም ከሁሉም በፊት አንተ የት ጠፍተህ ነው አለችው። ወዲያው በራሷ ድንገተኛ ጥያቄ አፍረት ተሰምቷት ደነገጠች። ይህን አንዱ ጓደኛው ፈገግ ብሎ ሰላምታው አይቀድምም እኛ እንታይሽም አላት። አዲስ ዓለም ይበልጥ አፈረች። አሻሻልኩ ብላ እሱ እኮ ትላንት ስለጠፋ ነው አለች። ሁለቱ ጓደኞቹ ከት ብለው ሲስቁ ይበልጥ እንዳስታወቀች ስትረዳ ሀፍረቷ በዛና የምትለው ጠፋባት። ጌታሁን በስሱ ፈገግ ብሎ ብቻ በያሁን ቶሎ ቡናውን ቅጂልንና እንሂድ አላት። አዲስ ዓለም ስራው በቁማቸው እየገደላቸው እንዳለ ከሰውነታቸው ትረዳለች። ግን ደግሞ ጌታሁን ለስራው ያለው ትጋት ይገርማታል። በሁለቱ ጓደኞቹ ላይ የሆነ ኃላፊነት ሲሰማው ታየዋለች። በዚህም ጓደኞቹን እሱ ባይመራቸው ዝንጉ ይመስሏታል። ጌታሁንና ጓደኞቹ ወደ ስራቸው እየተመለሱ እያለ እቺ ልጅማ አንተ ላይ አተኩራለች አሉት እየቀለዱ። ይህንን ነገር ሲደጋገሙበት ጌታሁን ሐሳቡን ፈጠሩበት። ሳያስበው እሱም ባይኖቹ ይከታተል አስጀመር። እሷም ቡናውን ልትቀዳ ቁጭ ብድግ ባለች ቁጥር ሰረቅ አድርጋ ሳታየው አትቀመጥም። ጌታሁንና አዲስ ዓለም ከዛ በኋላ ባሉት ጊዜያት ጓደኞቹ በግልጽ እስኪያውቁባቸው ድረስ መዋደዳቸው ይንጸባረቅባቸው ጀመር። አዲስ ዓለም ከሰኞ እስከ ቅዳሜ እዛው ቡና ላይ ነች። እሁድ ለሁሉም እረፍት ነው። ሁለቱ ግን እሁድ ውሎ እስኪመሽና 6 ሰዓት ደርሶ እስኪተያዩ ይረዝምባቸው ጀመር። ጌታሁን በአንድ እሁድ ለመጀመሪያ ጊዜ ደወለላት። ከሰላምታ በኋላ የሚያወራው ግን ጠፋበትና 2 ደቂቃ ባልሞላ ጊዜ ውስጥ ስልኳ በቃ። የዛን ቀን አዲስ ዓለም ዝም ብሎ ደስታ ሲውጣት ዋለች። ሰኞ ቀን ላይ በተለመደው የምሳ ሰዓት መጥተው ምሳቸውን በልተው ለቡና ወደ እሷ ሲመጡ ከጌታሁን ልዩ ጨዋታ ብትጠብቅም እሁድ ያልደወለላት ይመስልና ምንም እንዳልተፈጠረ ከዚህ በፊት እንደሚሆነው በጓደኞቹ ሳቅ ጨዋታ ብቻ በስሱ ፈገግ ሲል ቆይቶ ወደ ስራቸው ተመለሱ። አንድ ቀን ታዲያ ጌታሁንና ጓደኞቹ እንደተለመደው ምሳቸውን በልተው ወደ አዲስ ዓለም ጋር ሲመጡ አንድ ወጣት ከአዲስ ዓለም በቅርብ ቁጭ ብሎ እያወራ አገኙት። አዲስ ዓለም በስሱ ፈገግ እያለች ጀበና የተጣደበትን ከሰል ማንደጃ ታራግባለች። ጌታሁን ልክ እንዳያት ፊቱ ሲቀያየር ተመለከተችው። ጓደኞቹም የዛን ቀን የጨዋታቸው አለመሞቅ ቅሬታቸውን በደንብ ያሳይ ነበር። ሶስት ቡና ቀዳችላቸው። ጌታሁን በቅናት ትኩሱን ቡና በአንድ ትንፋሽ ሲጨልጥ ጓደኞቹ ገና አልጀመሩም ነበር። ከዛ ወዲያው ወደ እነሱ ተመለከተና ቶሎ ጠጡና እንሂድ አላቸው። ጓደኞቹ ደነገጡ። ቡናውን እንደቀዳችለት ተጠራጠሩ። በጌታሁን የቡና አጠጣጥ አዲስ ዓለምም ተገርማለች። ለምን ታጣድፋችኋለህ? ትንሽ ተጫወቱ እንጂ አለችው። ጌታሁን ቅሬታ እየተነበበበት ቀልድም ምርም በሚመስል ቡናሽ ከሆነ ተጠጥቶልሻል፣ ምን እናደርጋለን አላት። ይሄ ነገር ያለበት አባባሉን አዲስ ዓለም ወዲያው ነበር የተረዳችው። ነገሩ ያልገባው አጠገቧ የተቀመጠው ወጣት አሁንም አንዳንድ ነገሮች እያወራ ፈገግ ሊያስብላት ትኩረቷን ሊስብ እየሞከረ ነው። አዲስ ዓለም ግን ሙሉ ትኩረቷ ጌታሁንና ጓደኞቹ ላይ ነበር። የዛን ቀን አድርጎት የሚያውቀውን ከምሽቱ 1 ሰዓት ላይ ደወለላት። ከሰላምታው በኋላ በቀጥታ እሁድ ብንገናኝ ይመችሻል አላት። አፏ ላይ እንደመጣላት ማለት ፈልገህ ነው አለችው። አዎ አላት ጌታሁን። እሁድ ገና 3 ቀናት ይቀሩታል፣ ሲደርስ እናወራለን አለችው። እሺ አላት። ከዛም አዲስ ዓለም ወሬውን ለማስቀጠል ምን ነው ነገ አትመጡም እንዴ አለችው። ጌታሁን ባጭሩ እንመጣለን አላት። ስልኩ በዛው አበቃ። ከዛ በኋላ እስከ እሁድ እንደተለመደው ቡናቸውን ሊጠጡ ሲመጡ አዲስ ዓለም ጋር የሚገኘውን ወጣት አያጡትም ነበር። ጌታሁን አይኑ እስኪቀላ ሆዱን እስኪያቃጥለው ድረስ መቅናት ጀመረ። እሁድ አግኝቷት ቁርጡን እስከሚያውቅ ቸኮለ። አዲስ ዓለም ለወጣቱ ምንም ትኩረት ባትሰጠውም ጌታሁን ለወጣቱ ትኩረት የማትሰጠው እነሱን ስላየች ብቻ መሰለው። በዚህም ጌታሁን እንጀራ ሆኖበት ተነስቶ ይሄዳል እንጂ ውስጡ በስቃይ ይታመስ ነበር። እንደምንም የሚጠብቀው እሁድ ደረሰ። ጌታሁን ከረፋዱ 4 ሰዓት ላይ ደወለላትና 9 ሰዓት አካባቢ ተገናኙ። አዲስ ዓለም ፊቷ በተስፋ ሲያበራ ጌታሁን ግን በስጋት ውስጥ እንዳለ ፊቱ ያስታውቅ ነበር። እንደምንም ቃላትን ለመምረጥ ቢሞክርም አልሆንለት ስላለው በቀጥታ ጓደኞች ብንሆን ምን ይመስልሻል አላት። አዲስ ዓለም እንዳልገባት ሆና እና አሁንስ ቢሆን ምንድነን ጓደኞች አይደለኑ ያለችው። ጌታሁን ያኛውን ጓደኝነት አላት። አዲስ ዓለም ፈገግታዋ መለጣትና ስንት ጓደኝነት አለ አለችው። ፈገግታዋ በትንሹ እየተጋባበት መቼም ገብቶሻል አላት። እንደገና በሁለቱም መሃል ዝምታ ሰፈነ። አዲስ ዓለም ምላሿ ምን እንደሚሆን አልተጠራጠረችም፣ ግን ምን ብላ እንደምትመልስለት እሷም ጠፋባት። እሺ ነው የሚባለው፣ ላስብበት ነው የሚባለው ወይስ ጊዜ ስጠኝ? ብቻ እንደገባት የዛን ቀን እሺ ላስብበትና አሳውቅሃለሁ አለችው። ከዛን ቀን በኋላ ጌታሁን ምላሿን ለማወቅ በስልክም በአካልም ደጅ መጥናት ጀመረ። እሁድ በመጣ ቁጥር ሲመቻትም ሲያገኛት ሳይመቻትም እየቀረ ከአንድ ወር በኋላ ከብዙ ማሳሰቢያ ጋር እሺ ይሁን አለችው። ጌታሁን ልቡ እርፍ ሲል ተሰማው። ከዛ በኋላ ጓደኞቹ ማወቁ። ከዛ በኋላ አዲስ ዓለምና ጌታሁን እሁድን ሙሉ ቀን አብሮ ማሳለፍ ጀመሩ። ከከተማው ወደ ዳር ላይ ወደ ተከራያት አንዲት ጠባብ ክፍል ቤቱ ይወስዳታል። እስከ ማታ ውለው ማታ ላይ እሷ ወደ ተከራየችበት ቤት ሰፈር ድረስ ሸኝቷት ይመለሳል። በዚህ መልኩ 4 ወራትን ካሳለፉ በኋላ አንድ ቀን ቤት ወስዷት ዝናቧ አላስወጣት አለ። ለመጀመሪያ ጊዜ እሷ አደረች። ከዛ በኋላ ለምዶባት አርብ መታ ሰኞ ሆነ የምትሄደው። አንድ ቀን ግን በበዓል ሰሞን መታ በዛው ቀረች። በሌላ ቀን ያሏትን ዕቃዎች ይዛ መጣች። እሱም የተለመደ የአርማታ ስራውን እሷም የጀበና ቡናዋን እየሰራች በነገ ተስፋ ውስጥ አብሮ መኖር ጀመሩ። ጌታሁን አሁን ብቻውን ባለመሆኑ ይበልጥ ኃላፊነት ተሰምቶታል። እናም ራሱን በገንዘብ የሚያጠናክርበትን መንገድ ያለማቋረጥ ማሰብ ጀመረ። ይሄ አርማታ ስራ እየጎዳው እንዳለና መቀየር እንዳለበትም አዲስ ዓለም በየቀኑ ታሳስበው ጀመር። ሌላ ስራ እያጠያየቀ እንዳለና ልክ እንዳገኘ እንደሚተወው ይነግራት ነበር። የሁለቱ ፍቅርና መተሳሰብ በሚያውቋቸው ሁሉ በምሳሌነት የሚጠቀስ ሆነ። አንድ ቀን ታዲያ ጌታሁንና ሁለት ጓደኞቹ የአርማታ ስራቸውን ሰርተው ወደ ቤታቸው በውስጥ ለውስጥ መንገድ እየሄዱ ባለበት አንድ ፒካፕ መኪና 4 ኩንታል ቡና ጭኖ አንድ በር ላይ ቆሟል። የመኪናው ባለቤት ኩንታሉን ከመኪናው ላይ ወርዶ ወደ ግቢ የሚያስገባለት ሰው ፍለጋ ባይኑ ሲያማትር አዩት። ቀረብ አሉና ይውረድ እንዴ አሉት። አዎ ሰው እየፈለግኩ ነበር እኮ አላቸው። አንዱ የጌታሁን ጓደኛ ፈጠን ብሎ መኪናዋ ላይ ወጣና ምንድነው ነገርየው አለው። የመኪናዋ ባለቤትም ቡና ነው አለ። ዋጋ ተነጋግረው ከተስማሙ በኋላ ሁለቱ ጓደኞቹ ከፒካፖ ላይ ሊያሸክሙት ወጡ። ጌታሁን ከታች ሆኖ ለመሸከም ተዘጋጀ። ታዲያ ጌታሁን የመጀመሪያውን ኩንታል አሸክሞት ወደ ግቢ በመግባት ላይ ያለ አደናቀፈውና ከኩንታል ቡናው ጋር በደረቱ ወደቀ። ከዛ ጓደኞቹ ሄደው ሲያነሱት ራሱን ስቶ ነበር። ጓደኞቹ ተሸክመው ቤቱ ወሰዱት። ልክ እንዳየችው አዲስ ዓለም ኡኡታዋን አለቀቀችው።
የሰፈሩ ሰው ተደናግጦ ተሰባሰበ። በኋላ ሁሉም ሊያረጋጓት ሞከሩና ሀሳብ መስጠት ጀመሩ። ግማሹ ሐኪም ቤት ሂድ ሲል፣ ግማሹ ደግሞ ባህላዊ ወጌሻ ይሻላል አለ። ከክፍያው አንጻር ባህላዊ ወጌሻ ይሻላል የሚለው ሀሳብ በለጠና አንድ ሽማግሌ ቤት እየመጡ ጌታሁንን ያሹት ጀመር። ጌታሁን ህመሙን አልቻለውም። አዲስ ዓለም ያጠራቀመቻትን ገንዘብ ሁሉ አራግፋ ለሽማግሌው እየከፈለች መመገብ አለበት ያሏትን ምግብ እያዘጋጀች 2 ወራት ተቆጠሩ። ጌታሁን ያለሷ ድጋፍ ንቅንቅ ማለት አይችልም። ከ2 ወራት በኋላ እጃቸው ላይ ያለው ነገር ሁሉ አለቀ። ጓደኞቹ ያገኟትን ሊረዷቸው ሞክረዋል፣ ግን አልተቻለም። የቤት ኪራይ የሚከፈል፣ የምግብ፣ ሁሉም ነገር ጠፋ። ጌታሁን አይምሮ በህመሙ ስቃይ ስለተያዘ የቸገራቸውን ነገር ለማሰብ ጊዜ አላገኘም። አዲስ ዓለም ብቻዋን በእንባ እየተከሰች ለቀናት አሳለፈች። ጓደኞቹም በመሰላቸትም የእሱን ስቃይ ድምፅ ላለመስማትም ቀስ በቀስ እልም ብሎ ጠፉ። ከ3 ሳምንት በኋላ እስኪ ኧረ ሄደን እንጠይቀው ይታዘበናል ብለው ሁለቱ ጓደኞቹ ወደ እነ ጌታሁንና አዲስ ዓለም የተከራዩበት ግቢ ሄዱ አንኳኩ። አከራዮቹም ወዴት እንደሄዱ አልነገሩንም፣ ግን ተሰናብተውን የሄዱት አሉ። የጌታሁን ጓደኞች ግራ ተጋቡ። ጓደኞቹ የጌታሁንም የአዲስ ዓለምም ስልክ ላይ ደወሉ፣ ሁለቱም አይሰራም። እረ ወዴት ይዘው ሄደች ሲሉ ግራ ተጋቡ። ከዛም በኋላ ጓደኞቹ ለማጠያየቅ ቢሞክሩም አዲስ ዓለምና ጌታሁንን አዩ የሚል ሳይገኝ ወራቶች ተቆጠሩ። ዘመዶቹ ከወሰደችው ይሆን ወይስ ጥላው ጠፋች ወይስ አንዱ ቤተ ክርስቲያን በር ላይ ትታው ሄደች ሲሉ ጓደኞቹ ተጨነቁ። ለተከታታይ 3 ሳምንታት በመጥፋታቸውም ተጸጸቱ። በአካባቢው ባሉ ቤተ ክርስቲያናት በር ላይ ሄዶ አጠያይቋል፣ ፈልገውታል። ጌታሁንን ግን አዩ የሚል አልተገኘም። የቻሉትን አድርገው ሊያገኙት ባለመቻላቸው ጓደኞቹ ተስፋ ቆርጠው ተዉት። በቃ የጌታሁን ነገር ተረሳ። ይሄ በሆነ ልክ ከአንድ ዓመት በኋላ ሌላ ሰፈር ላይ አዲስ ዓለም ቁጭ ብላ ቡና በጀበናዋን ስትሰራ አንዱ ጓደኛዋ አያት። ሳይታወቀው አይኑን ማመን አቅቶት ለሰከንዶች አፈጠጠባት። ከዛም እስኪጠይቃት ቸኩሎ በድንጋጤ አንቺ ሲል ጮኸባት። አዲስ ዓለም ደነገጠች። ይህ ጓደኛው በቀጥታ ጌታሁንን የጣልሽው አላት። ተቆርቁረ ሙታል፣ እናንተ መሰላችሁኝ ቀድማችሁ የጣላችሁት አለችው። ጓደኛው ንዴቱ ገነፈለና የት አደረግሽው እያልኩሽ ነው አላት። መንገዱ ዳር የቆሙት ፖሊሶች ጆሮአቸውን ጣል አድርገው ሲሰሙ ቆዩና ተጠግተው ምንድን ነው አሉ። ጓደኛው ለፖሊሶቹ ማስረዳት ጀመረ። ታማሚ ባል ነበራት፣ ድንገት ይዛው ጠፋች፣ አሁን የት እንዳደረገችው አልናገርም እያለች ነው አላቸው። አንደኛው ፖሊስ አንቺ ባልሽ አለ ወይስ አላት። አዲስ ዓለም ፍርሃት እየታየባት አዎ አላለች። ፖሊሱ አንዳች ነገር በመጠርጠሩ ልታሳይን ትቻለሽ አላት። አዲስ ዓለም እንቧ በጉንጯ ላይ ወረደ። ይህኔ ፖሊሱ ጥርጣሬው እየጨመረ ተነሽና እንሂድ አላት። አዲስ ዓለም ስኒና ረከቦቷን አንስታ ቦታ ካስያዘች በኋላ ሻርቧን ለብሳ ጉዞ ጀመሩ። ሲሄዱ መንገድ መንገዱን አስሬ እምቧን ትጠርግ ነበር። ከዛም ትልቁ መንገድ ላይ እንደወጡ ታክሲ መያዝ ይኖርብናል አለቻቸው። እሺ አሉና ሁለቱ ፖሊሶች አዲስ ዓለምና አንዱ የጌታሁን ጓደኛ ታክሲ ተሳፍረው ጉዞ ጀመሩ። አዲስ ዓለም ውስጥ ለውስጥ ብዙ ከወሰደቻቸው በኋላ አንድ የቆርቆሮ በር ግቢ አንኳኳች። ከውስጥ አንዲት ትንሽ ልጅ ከፈተችላቸውና ገቡ። ግቢው የድሮ ሆኖ አንድ ደህና ቤት ባይኖርበትም ብዙ ክፍሎች ነበሩት። አሮጊት፣ ሽማግሌ፣ ወጣት፣ ሕፃናት ሁሉም የሰው አይነት ግቢ ውስጥ ነበር። ፖሊሶቹን ሲያዩ ሁሉም ደነገጡ። ፖሊሶቹ እጃቸውን ለሰላምታ አንስተው በአዲስ ዓለም እየተመሩ ጥግ ላይ ወዳለችው ክፍል ሄዱ። ክፍሏ እንደ ነገሩ መለስ ተደርጋለች እንጂ አልተዘጋችም። አዲስ ዓለም ገፋ አድርጋ ወደ ውስጥ ገባችና ግቡ አለቻቸው። ጌታሁን ወንበሩ ላይ ቁጭ እንዳለ አንድ መንፈሳዊ መጽሐፍ እያነበበ ነበር። ፖሊሶቹን ሲያይ እንደ መደንገጥ አለና ከዘራውን አንስቶ ተደገፈና ምን ነው ችግር አለ አላቸው። ፖሊሶቹም አይ ችግር የለም እንዴት ነህ አሉት። በጥርጣሬ እየተመለከታቸው ደህና ነኝ አላቸው። አንደኛው ፖሊስ ደህና መሆንን ልናይ ነበር አለው። ጌታሁን አሁንም ግራ እየተጋባ ደህና ነኝ ይመስገን አላቸው። አይ መልካም በቃ ደህና ዋሉ ብለው ወጥተው ሄዱ። ጓደኛው በጸጸት አንገቱን ደፍቶ ትንሽ ቆም ቆም አለና በመሃል እኮ ፈልገናችሁ ነበር ልናገኛችሁ ግን አልቻልንም አለው። ጌታሁንም ባለመቀየም አዎ ከአዲስ አበባ ውጭ ነበረን አለው። ጓደኛው ዘመድ ጋር ሄዳችሁ ነበር አለው። ጌታሁን የሄዱበትን ባለመናገር ብቻ እዚህ አልነበርንም አለው ባጭሩ። ጓደኛው ትንሽ ቁጭ ብሎ ጥቂት ነገሮችን ሲጠይቀው ቆየና ወጥቶ ሄደ። አዲስ ዓለም ጓደኞቹን ተቀይማቸው ስለነበር ቡና ላፍላለ እንኳን ሳትለው ነበር ወጥታ ወደ ስሯ ሄደችው። አዲስ ዓለምና ጌታሁን ያለፈውን አንድ ዓመት እንዴት አሳለፉ ትልቅ ጥያቄ ነበር። ሁለቱ ብቻ የሚያውቁት እውነታ ግን ይሄ ነው። አዲስ ዓለም እጅ ሲያጥራት አይኗ እያየ የምትወደው ባሏ ከሞት አፋፍ ሲደርስ ከራሷ ጋር ተማክራ አንድ ነገር ለማድረግ ወሰነች። አንድ ሌሊት ጌታሁንን ይዛው ራቅ ወዳለ ከተማ ሄደች። አንድም ሰው ያውቀኛል ብላ በማትገምተው ከተማ ጌታሁንን ፊቱን በጋቢ ሸፍና ቁጭ ብላ ለመነች። በዚህም በ15 ቀናት ውስጥ ሕክምና ለማስጀመር ያህል የሚሆን ገንዘብ አገኘች። ከዛም ጌታሁንን በዛው ከተማ ወዳለ ሪፈራል ሆስፒታል ወስዳ አስገባችው። ጌታሁን ከባዱን ሕክምና ጀመረ። ጌታሁን ሆስፒታል ተኝቶም ሕክምናውን እየተከታተለ አዲስ ዓለም በስርዓት መንገድ ላይ አንጥፋ ባሌ ታሞብኝ ነው እያለች ትለምን ነበር። በዚህ ጊዜ ሆስፒታል ውስጥ ከጌታሁን ጎን ማንም አልነበረም። አንዳንድ የሚገዙ መድኃኒቶች ሲኖሩ በየሶስት ሰዓቱ ስለምትሄድ ያኔ መድኃኒቱን ገዝታ ታቀርባለች። በዚህ መልኩ ሕክምናውን የተከታተለው ጌታሁን በሂደት ጤናው መሻሻል ጀመረ። በመጨረሻም ከሆስፒታሉ ከወጣ በኋላ በጥቂት ሳምንታት ውስጥ ከዘራ ተደግፎ መንቀሳቀስ ቻለ። ይህን የአዲስ ዓለም ልመናዋን ትታ አንድ አትክልት ቤት ተቀጥራ መስራት ጀመረች። ከዛም በአጠቃላይ ከ10 ወራት በኋላ ወደ አዲስ አበባ ተመልሰው መጡ። አዲስ ዓለምም የጀበና ቡናዋን እንደገና ጀመረች። ስሯን በጀመረች በአንድ ወር ውስጥ ነበር ያ ጓደኛው ያገኛት። ከዛ በኋላ ጌታሁን ቀስ በቀስ ወደ ሙሉ ጤናው ተመልሶ ስራ መስራት ጀመረ። አዲስ ዓለም በሄዱበት ከተማ በቀሰመችው የአትክልትና ፍራፍሬ ስራ በመኖሪያ ሰፈራቸው በትንሹ የጀመሩት የአትክልትና ፍራፍሬ ስራ በኋላ በትልቁ አደገላቸው። ከዛ በኋላ እንግዲህ ሶስት ልጆች አፍርተዋል።